Okay፣ ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ተከታዮች? እንግዲህ ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe አድርጉላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ ምንድን ነው፣ D-Link router ላይ እንዴት partition ወይም ከፋፍላችሁ እንዴት መጠቀም እንደምትችሉት ነው ማሳያችሁ ማለት ነው። እንግዲህ ቀጥታ ወደ ቪዲዮ ይገባለሁ ማለት ነው። ከኔ ጋር እንድትቆዩ ጋብዛችኋለሁ። እስከ መጨረሻ ተከተሉኝ። በጣም የሚጠቅማችሁ ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ምንድን ነው፣ እንዴት አድርገን router ኣችን partition መስራት እንደምንችል ማለት ነው። D-Link router ላይ በጣም best የሆነ ቪዲዮ ነው። እስከ መጨረሻ ከተከታተላችሁኝ ጠቃሚ ቪዲዮ ነው ማለት ነው። ይጠቅማቸዋል። ለዋይፋይ ተጠቃሚዎች፣ በጣም broadband የሚጠቀሙት ደንበኞች በጣም ነው የሚጠቅማችሁ ማለት ነው። እኔ ጆኒ ነኝ። ተከተሉኝ። ቪዲዮ ወደ ቀጥታ ወደ ቪዲዮ ገባለሁ ማለት ነው። መጀመሪያ እንግዲህ ምንድነው የምታደርጉት? ከ router ኣችሁ ጋር ታገናኛላችሁ ማለት ነው። መጀመሪያ ካገናኛችሁት በኋላ any browser ን መጠቀም ትችላላችሁ። Connect ካደረጋችሁት በኋላ 192.168.1.1 search ታደርጋላችሁ ማለት ነው። Search ካደረጋችሁት በኋላ እዚህ ላይ search bar ዋ ላይ እንጽፋለን። እዚህ search bar ዋ ላይ እንግዲህ ዋይፋይ ውስጥ ያለን ሰው ማግኘት ትችላላችሁ ማለት ቪዲዮ ላይ አሳያችኋለሁ ማለት ነው። መጀመሪያ connect እናደርጋለን። Connect ካደረግን በኋላ 192 160 router ውስጥ ለመግባት ነው ማለት ነው። 192.168.1.1 የሚለውን እስቲ ለምሳሌ router ኣችን ሌላ IP ይዞ ካለ check እናደርጋለን ማለት ነው። ለምሳሌ router ኣችሁ ሌላ IP ይዞ ከሆነ ለምሳሌ እዚህ ጋር 192.168.1.7 ነው ለዚህ ኮምፒውተር የተሰጠው ማለት ነው። ይሄ ኮምፒውተር የያዘው IP .7 ነው ለራሱ ነው። By default DHCP mark ስለተደረገ automatically ነው የሚይዘው። እኔ ግን router ውስጥ ለመግባት ከ manually ከተሞላ ነው። Manually ሌላ IP ከተሞላ አያስገባችሁ ማለት ነው። ይህንን በዚህ እንገባለን። ከዛን admin admin እናደርጋለን። የ D-Link router password ዷ admin admin ነው። እሱን connect ለምሳሌ እስቲ ዋይፋይ ውስጥ ማን ማን እንዳለ check ማድረግ እችላለሁ። በ MAC address ማለት ነው። ስንት ሰው እየተጠቀመ እንደሆነ በቀላሉ check ማድረግ እችላለሁ። እዚህ wireless setup መጣና show active client የሚለውን click አደርገዋለሁ። ለምሳሌ እንደዚህ ላይ እንደምታዩት refresh አድርጋችሁ ታያላችሁ። Maybe በመሀል የወጣ ሰውም ሊኖር ስለሚችል check ታደርጋላችሁ። የኔ አሁን yes yes የሚለውን እየተጠቀሙ ነው ማለት ነው። 72 ነጥብ ከፍተኛ እየተጠቀመ ያለው 72 ነጥብ። እነዚህ check አደርጋለሁ። Maybe ሰው hack አድርጎ ገብቶ ከሆነ በዚህ መንገድ check አደርጋለሁ። እንግዲህ wireless setup እንመጣለን ማለት ነው። አሁን እኔ partition እንዴት እንደሚሰሩ ነው ማሳያችሁ። Partition እንዴት እንደሚሰራ ነው። Setup እንመጣለን። Advance click ካደረግነው በኋላ ምንድነው advance wireless የሚል አለ። እሱን click አደርገዋለሁ። እሱን click እንዳደረግኩኝ wireless advance የሚል አለ፣ access control የሚል አለ። ሶስተኛ ላይ እንደምታዩት access WPS የሚልም አለ። እኔ የምጠቀመው wireless advanced MB SSID ነው ማለት ነው። Partition ለመስራት ዋይፋይን ከፋፍዬ ለመጠቀም፣ በ guest ከፋፍዬ ለመጠቀም ከፈለግኩኝ MB SSID click ታደርጋላችሁ ማለት ነው። ቴሌግራም ላይ፣ ዩቱብ ቪዲዮ ላይ በ comment እንደጠየቃችሁኝ በዚህ ትመጣላችሁ። Setup advance ትመጣላችሁ። ከዛ advance wireless የሚል click እናደርጋለን። Wireless advance አለ፣ access control፣ WPS፣ MB SSID የሚለውን MB SSID የሚለውን click ታደርጋላችሁ ማለት ነው። Click እናደርጋለን። እንቀጥላለን ወደ ከዛን click እንዳደረጋችሁት እንግዲህ wireless multi BSSID የሚል አለ። እዚህ ጋር እንደሚታዩት እዚህ ጋር wireless multiple BSSID setup የሚል አለ። እሱን click አደረግነው እንደዚህ ያመጣልናል ማለት ነው። ወደ አምስት የሚሆን አራት የሚሆን የ guest WiFi ዎችን broadcast ማድረግ ይችላል ማለት ነው። D-Link router እንግዲህ ምን እናደርጋለን? መጀመሪያ enable እያንዳንዱን ዋይፋዮቹን፣ አራት ናቸው። አራቱን እያንዳንዳቸውን enable enable ማድረግ አለብን ማለት ነው። Enable VAP 1፣ VAP 0፣ VAP 2፣ VP 3 እያለ ይቀጥላል ማለት ነው። እንግዲህ ይህን ይመስላል። አንድ በአንድ select እናደርጋለን ማለት ነው። አንድ በአንድ enable ማድረግ አለብን። እያንዳንዳቸው broadcast እንዲያደርጉ enable እናደርጋለን። Enable እናደርጋለን የመጀመሪያውን፣ ሁለተኛውንም enable እናደርጋለን። Enable ካደረግነው በኋላ እንግዲህ broadcast ማድረግ ይጀምራል ማለት ነው። ማሰራጨት ይጀምራል ማለት ነው። Wireless ኡን እንግዲህ ሁሉንም enable ካደረግን በኋላ እንግዲህ ከፈለግን እነዚህን password ማድረግ እንችላለን ወይም ስሙን መቀየር እንችላለን። ለምሳሌ J የመጀመሪያውን J ላርግ፣ ሁለተኛውን ደግሞ ጆኒ ልበልና O ላርግ፣ የሶስተኛውን ደግሞ N አደርገዋለሁ። የአራተኛውና ወይም የመጨረሻውን ደግሞ I አደርጋለሁ ማለት ነው። ከላይ ወደ ታች ጆኒ ይላል ማለት ነው። ከዛን እነዚህን ከፈለግኩኝ shared key ላይ ማድረግ እችላለሁ። Authentication type open system ኡን automatically open አድርጎ እንዲገባም open system ማድረግ እችላለሁ። Shared key ማድረግ እችላለሁ ማለት ነው። Shared key መምረጥ እችላለሁ። እና በመቀጠል እንግዲህ ምንድነው የማደርገው መጨረሻ ላይ እነዚህ የተሰየሙ WiFi ያቸውን apply change አደርገዋለሁ። 19 ሰከንድ ይሰጠኛል፣ ጠብቋለሁ ማለት ነው። Reboot አድርጋ router reboot አድርጋ እስከምትነሳ እንጠብቃለን ማለት ነው። ውድ ተመልካቾች እንግዲህ ቻናሌን subscribe ማድረግ እንዳትረሱ ብቻ። ኤሊያና iTech Show router ላይ any question መጠየቅ ትችላላችሁ። የትኛውንም ጥያቄ መጠየቅ ትችላላችሁ፣ እንዳትረሱ። እንግዲህ check እናደርጋለን። ዋይፋዮቹ እንግዲህ መጥቷል እዚህ ጋር IGNO በ order ስላስቀምጠው እንግዲህ እነዚህ ናቸው ማለት ነው። አሁን እነዚህ automatically ከ WiFi ጋር መገናኘት ይችላሉ ማለት ነው። By guest እነዚህ መጠቀም ይችላሉ ማለት ነው። ይሄ እንግዲህ ከዛም በኋላ በቃ እነዚህ መጠቀም እንችላለን ማለት ነው። ይህንን መልሰን ማጥፋት ከፈለግን ደግሞ እያንዳንዱን connect ያደርግልናል። እዚህ ጋር እንደምታዩት ያደርግልኛል፣ connect ያደርግልናል። እዚህ ጋር እንደምታዩት connect አድርጎልኛል። ካደረግልኝ በኋላ እንግዲህ what's the computer ብዬ እኔ search ማድረግ እችላለሁ ማለት ነው። ይሰራልኛል በ guest ራሱ። እንደምታዩት እዚህ ጋር exactly ሰርቶልኛል። በደንብ ሰርቷል። So እንግዲህ አሁን ይህንን ከሰራልኝ enable ም ግን መልሳችሁ ማድረግ አለባችሁ። Maybe እንደዚህ ሰው ገብቶ busy እንዳያደርግባችሁ። ይህ እንግዲህ ለጥያቄያችሁ መልስ ለመስጠት ነው። By the way ይህንን ቪዲዮ ይዤላችሁ የመጣሁት እንዴት ነው guest ወይም partition መጠቀም የምችለው ብላችሁ ስለጠየቃችሁ ነው። So እንግዲህ ይህንን ይመስላል ማለት ነው። ከፈለግንም እንግዲህ እነዚህ ናቸው። ከፈለግኩኝ እነዚህ መልሼ እያንዳንዱን disable ማድረግ እችላለሁ ማለት ነው። እያንዳንዱን disable እናደርገዋለን። ሁሉንም አንድ ላይ mark ካደረግን በኋላ መልሰን disable እናደርጋለን። ለምን ሊያስቸግረን ይችላል ማለት ነው። በኋላ ልንቸገር ስለምንችል ሌላ ሰው ገብቶ WiFi ያችን busy ሊያደርግብን ይችላል። እንግዲህ ሁሉንም ማጥፋቱን check እናደርጋለን። ሁሉንም እንትን ካደረግነው በኋላ ማጥፋት አለባቸው። ሌሎች የመጀመሪያ የነበረው ብቻ መሆን አለበት።
በ MAC address እንግዲህ ይህንን control ማድረግ፣ በ MAC address control ማድረግ ከፈለጋችሁ ነው እነዚህ እዚህ ጋር የምንመርጠው። ግን እኔ እንትን የማደርገው እሱን ከዚህ በፊት ቪዲዮን ስለሰራላችሁ ችግር የለም። እሱን ሌሎቹ disable ተደርጓል ማለት ነው። መልሼ ወደ ቦታው መልሼዋለሁ። እንግዲህ ይህን ይመስላል ማለት ነው። እንደዚህ ነው partition የሚሰሩት ለ WiFi ያችሁ በ D-Link router ላይ እንደዚህ ነው የሚሰራው። የዛሬ ቪዲዮ ይህንን ይመስላል ማለት ነው። ይህንን ቪዲዮ ከተመቻችሁ like፣ comment ማድረግ እንዳትረሱ። በጣም ከዚህ ቻናል ብዙ የሚጠቅማችሁ ቪዲዮችን ታገኛላችሁ። ቴክኖሎጂን የተመለከተ በጣም best best የተባሉ እንትኖችን ቪዲዮዎችን ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። እንግዲህ ቻናሌን subscribe ማድረግ እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ ሰላም ሰላም፣ bye።